ጊዜ ጥያቄ ላላቸው ሰዎች እድል ልስጥ። እሺ፣ ቦኒ የሚል አያለው። ቦኒ እንኳን ደህና መጣ።
ሰላም ነው።
ሰላም ቦኒ፣ እንኳን ደህና መጣ። ምንድነው ጥያቄ ነው ያለህ?
አዎ ጥያቄ ነው ያለኝ።
እሺ፣ መቀጠል ትችላለህ።
Okay እሺ። በራእይ መጽሐፍ ላይ ያለው እሱም መጠየቅ ፈልጌ ነበር።
ራእይ ስንት ነው?
5።
Okay እሺ፣ ራእይ 5። ይሄ ባለፈው ሳምንትም አይተን አንስተነዋል። አልነበርክም? ባለፈው ሳምንት?
አልነበርኩም።
እሺ፣ ራእይ ምዕራፍ 5 በዙፋን ላይ የተቀመጠው እና መጽሐፉን የሚወስደው ማን ነው የሚለው ጥያቄ ነው፣ ሌላ ነው?
አይደለም፣ 13 ላይ ያለው።
13 ላይ እሺ፣ ምንድን ነው?
በረከትና ክብር ከሚለው ጀምሮ ያለው።
እሺ፣ እስኪ አንብብልና ጥያቄን ካንተ እንስማዋ።
እሺ፣ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ይላል። በዙፋኑ ላይ የተቀመጠው
እሺ።
እና ለበጉም የሚለው።
እሺ፣ ጥያቄ ምንድን ነው?
ጥያቄ በዙፋኑ ላይ የተቀመጠውና በጉ ሁለት የተለያዩ ናቸው ወይስ አንድ ነው?
Okay፣ አሁን ኢየሱስ ክርስቶስ አሁን በዚህ በራእይ መጽሐፍ ላይ ስታይ አሁን አንበሳም ተብሎ ተገልጿል። አንበሳ የሚለው በምሳሌ ከተገለጹት እንኳን በወስድልህ አንበሳና በግ ተብሎ ነው የተገለጸው። በዙፋኑ ላይ የተቀመጠው አንበሳ ተብሏል። የታረደው ደግሞ በግ ተብሏል። እና አንበሳ የተባለው ሌላ፣ በግ የተባለው ሌላ ይመስልሃል ነው የምትለው?
አይደለም። ኢየሱስ ክርስቶስ እዚህ ጋር በግ የተባለው ክርስቶስ ነው አይደል?
አንበሳ የተባለውስ?
እዚህ ጋር እኔ አንበሳ የተባለ እዚህ ጋር አላየሁም።
አሃ፣ አንተ ከፍ ብለህ ስላልጀመርክ ይሆናል።
ከፍ ብዬ ስጀምርማ ይኸውልህ፣ ከፍ ብለህ ስጀምር ቁጥር 6 ላይ ምን ይላል መሰለህ?
ቁጥር 5 ላይ
ከቁጥር 6 ጀምሮ ስታነበው የእግዚአብሔርን መናፍስት ላይ በመካከሉ እንደታረደ በግ ይላል አይደለ?
አዎ። አይ አንበሳ የሚለውን ለምንድን ያልፈለገው?
No፣ አይ እዚህ ጋር ዙፋን ላይ የተቀመጠው አንበሳ አይልማ። ዙፋን ላይ የተቀመጠና ለበጉ ነው የሚለው። አሁን በግ የሚለው ክርስቶስን ነው አይደል?
አንበሳ የሚለውስ ማንን ነው?
ዙፋኑ ላይ የተቀመጠው ደግሞ አብን ነው አይደል?
ባኒ አንበሳ የተባለው ማንን ነው?
Okay፣ አንበሳ የተባለው ማንን ነው የሚለውን አንተ እኔ ስጠይቅ መልስልኝ። አሁን ግን እዚህ ጋር ያለውን ጠይቁን መልስልኝና ከዛ ስለ አንበሳው ትነግረኛለህ።
እኔማ መለስኩልህ እኮ፣ በዙፋን ላይ የተቀመጠው የተባለው አንበሳው ነው።
Okay፣ አንበሳው ማን ነው?
አንበሳ እኮ ቁጥር 5ን አንተ ማንበብ አልፈለግክም እኮ። Okay፣ አላስገድድህም። በቃ ማንበብ ካልፈለግክም ችግር የለውም። እኔ አብራራዋለሁ ጥያቄውን። እናመሰግናለን። የግዴታ መከራከር የለብንም። አንተ ማንበብ ካልፈለግክ አላስገድድህም ማለት ነው።
እሺ፣ አንተ አንብብና ንገረኝ።
ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ ይላል።
እሺ፣
ስለዚህ አንበሳ የተባለው ማን ነው?
ድል ነስቷል። ጨርሰው። ከዛ ድል ነስቷል።
Okay፣ ቁጥር 5 እየጨረስኩ እየጨረስኩ ነው የሚሄደው እኮ። አሁን አንበሳ የተባለው ማን ነው? መጀመሪያ
የዳዊት ዘር ነው። የዳዊት ዘር ማን ነው? እርሱም የዳዊት ስር የሆነ ይላል።
መጽሐፉን ይዘረጋ ዘንድ ወደታች ስታነበው እኮ በደንብ ይመልስልሃል። ወደታች ስታነበው ይዘረጋ ዘንድ ሰባቱ ማኅተምን ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ።
ጥያቄ አንበሳው ማን ነው?
እዛው ላይ አንበሳው እርሱም ይላል እኮ፣ እርሱም የዳዊት ስር አይልም? የዳዊት ስር ማን ነው?
Okay፣ የፈለከውን እሱን በላ። ግን አንበሳው ማን ነው? አሁን እሱን መጀመሪያ አንበሳውን ማን ነው?
ክርስቶስ ነዋ። የዳዊት ስር እኮ ያለው እኮ እዛ አንበሳው እሱ።
Okay። ስለዚህ ጥሩ። ስለዚህ ኢየሱስ ማለት ምን ይጨንቃል እኮ እንደ እየተማመንን መሄድ እኮ ነው።
ግን ወደ ታች ስትወርድ እኮ መልሱን ታገኘዋለህ ብዬ ነው። ሌላም አሁን ወደ ታች ስትወርድ እኮ የእግዚአብሔር መናፍስት ናቸው ይልና ከዛ በኋላ መጥቶም በዙፋኑ ላይ ከተቀመጠው ይላል። በዙፋኑ ላይ ከተቀመጠው የሚቀበል አለ፣ ሰጪ ነው አለ አይደለ? አሁን እዚህ ጋር እንደገና ሁለት ናቸው
Okay፣ እሱን እየመጣን እኮ ነው። አንበሳው ማን ነው ስልህ ወደ ታች ስንመጣ ነው የምናገኘው እኮ የምትለው ነገር አይደለም እኮ።
እኮ ወደ ታች ስትመጣ መልሱን ታገኘዋለህ አልኩህ እኮ።
አንበሳው ማን ነው?
ወደ ታች ስትመጣ በዙፋኑ ላይ ከተቀመጠው ከዚያም ከቀኝ እጁ መጽሐፉን ወሰደ ይላል።
እሺ መልሱ ምንድን ነው? ወደ ታች ስትመጣ
በዙፋኑ የተቀመጠ አለ፣ መጽሐፉን የወሰደ ደግሞ አለ። ያ መጽሐፉን የወሰደው አንበሳው ነው አይደለ? የተቀመጠ ግን አለ። ያ የዳዊት ስር የሆነው ነው ይላል። የታረደው በግ ነው ይላል። አሁን ወደ ታች ደግሞ ስትመጣ እንደገና ከበጉና በዙፋኑ ላይ የተቀመጠው ይላል።
Okay፣ አሁን አንበሳው ማን ነው ስልህ ማን ሆነልህ አንበሳው? አሁን ይህን ሁሉ ከተናገርክ በኋላ አንበሳው ማን ነው?
ክርስቶስ።
Okay። ስለዚህ ኢየሱስ በግ የተባለውስ ማን ነው?
እሱም ክርስቶስ።
Okay። አንበሳና በግ አንድ ነገር በአንድ ጊዜ አንበሳም አንተ በምታውቀው ቤት አንተ በምታውቀው አንበሳ አንድ ነገር አንበሳም በግም የሆነበት ክስተት የምታውቀው አለ ከኢየሱስ ውጪ?
እንዴ ያው ኢየሱስ እኮ እረኛም በግም ሆኗል።
ጥያቄን ሰምተኸኛል ቦኒዬ?
ሰምቻለሁ። ከዛ መለስኩልህ።
ምንድን ነው የጠየኩህ?
ጥያቄውን እኮ በጥያቄው መለስኩልህ። ክርስቶስ በሌላ ቦታም በግም እረኛም ሆኗል አልኩ።
ጥያቄ ምን ነበረ?
ጥያቄ አንበሳም በግም ይሆናል ወይ ስትለኝ እኔ ደግሞ አሻሽዬ በግም እረኛም ይሆናል ክርስቶስ አልኩ።
እኮ ጥያቄ መቼ ነው የምትመልስልኝ ታዲያ? ኢየሱስ ይህን ተብሏል ሳይሆን ከኢየሱስ ውጪ አንበሳም በግም በአንድ ጊዜ የሆነ የምታውቀው አለ ወይ ነው ጥያቄ።
እንዴት አልሆነ? የለም።
በቃ ስለዚህ ኢየሱስ ይሄንን ሁለት ነገር፣ ሁለት የተለያየ ነገር ሌላ ቦታ ላይ ልናየው የማንችለውን ነገር ኢየሱስ ላይ ስለምናይ እንዴት ይሄ ሁለት ነገር ራሱ ኢየሱስ ሊሆን ይችላል ማለት አንችልም ማለት ነው። እዚህ የተቀመጠው በዙፋን ላይ የተቀመጠው ማን ነው የሚለውን እዛው ቁጥር ምዕራፍ 4 ላይ እንደዚህ ነው ነገር የተቀመጠው ማን ነው የሚለውን ነገር እስኪ እንየው ምን ብሎ እንደነገረን። በዙፋን ላይ የተቀመጠው እንደዚህ ይላል። ቁጥር 8 ላይ እስኪ አንብበው።
ቁጥር 8 እዛው ላይ
አራቱም እንስሶች፣ አዎ፣ ምዕራፍ 4 ቁጥር 8 ላይ አራቱም እንስሶች እያንዳንዳቸው ስድስት ክንፎች ነበሯቸው፣ በዙሪያቸውና በውስጣቸውም ዓይኖች ሞልቶባቸዋል። ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ። Okay፣ የነበረው ያለው የሚመጣው ሁሉን የሚገዛ ጌታ አምላክ የተባለው ማን ነው?
እግዚአብሔር።
እግዚአብሔር ስትል የሚመጣው የነበረው ያለው የሚመጣው ሁሉን የሚገዛ ጌታ አምላክ ብሎ የተነገረለት እግዚአብሔር የተኛው ነው? በራእይ መጽሐፍ እስኪ ያሳየኝ።
ኢየሱስ።
ኢየሱስ ነው።
አዎ።
እሺ፣ የነበረው ያለው የሚመጣው ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው፣ ማን ነው በዙፋኑ ላይ የተቀመጠው? ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር ውዳሴ ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። በዙፋኑ ላይ የተቀመጠው ማን ነው? ያለው የነበረው የሚመጣ ሁሉን የሚገዛ ጌታ አምላክ ነው አለ።
ኢየሱስ ነው የተቀመጠው። ስለዚህ ይሄ ክፍል የሚያወራልን ራእይ ምዕራፍ 5 ስለ ታረደ በግ ያወራል። ኢየሱስ ክርስቶስ የታረደልን በምድር ነው ወይ ሰማይ ላይ ነው የታረደው? ሰማይ ከሄደ በኋላ ነው የታረደው ወይስ በምድር ላይ ነው የታረደው?
በምድር።
በምድር። ስለዚህ ይሄ የሚያወራልን በራእይ ዮሐንስ ኢየሱስ ክርስቶስ በምድር ላይ የሰራልን በመታረድ ስለሰራልን ነገር ነው የሚያወራው። ጌታ አምላክነቱ በዙፋኑ ላይ የተቀመጠው ጌታና አምላክነቱ ነው። በጌታን ኢየሱስ ክርስቶስ በምድር ላይ በሚታረድበት በሚሞትበት ጊዜ በበግነቱ እየታረደ ቢሆንም በጌታና በአምላክነቱ ግን still በዙፋኑ ነው ያለው። ስለዚህ እርቅ የሆነው እግዚአብሔር በክርስቶስ ሆኖ ዓለሙን ከማን ጋር አስታረቀ ነው የሚለው? እ?
ከራሱ።
ከራሱ ጋር አስታረቀ ነው የሚለው። ስለዚህ በበግነቱ በሚታረድበት ጊዜ ያን መጽሐፍ የሚወስደው በዙፋኑ ላይ ከተቀመጠው ነው አለ። ከራሱ ነው። በዙፋኑ ላይ የተቀመጠው ማን ነው? ጌታ አምላክ ነው። ያለ የነበረ የሚመጣው ነው በዙፋን ላይ የተቀመጠው። ስለዚህ ከራሱ ጋራ እያስታረቀን ያለው ያ የነበረውን መጽሐፍ ወሰደው። ከማን? ከራሱ ነው የሚወስደው። ከራሱ ጋር ነው የሚያስታርቀን። በምኑ? በመታረዱ እንጂ የሞተ ነገር ተንቀሳቅሶ ሊሄድ አይችልም። የሞተ ነገር ምንም ነገር ሊያደርግ አይችልም። ሞቷል። ታርዶ ነው ይሄን የሚሰራው። ስለዚህ ኢየሱስ ክርስቶስ በምድር በሚታረድበት ጊዜ በምን ምንም እንኳን በመስቀል ላይ በበግነቱ እየታረደ ቢሆንም በዙፋኑ በጌታ በአምላክነቱ ግን still በዙፋኑ ላይ ተቀምጦ ነበር እንጂ ስለሞተ መስቀል ላይ በበግነቱ ስለታረደ በዙፋኑ የለም ነበር ማለት አይደለም። ያንን ነው እየነገረን ያለው ሐዋርያው። ስለዚህ በዙፋኑ ላይ ለተቀመጠው ለጌታ ለአምላክነቱ በጉም ነው በዙፋን ላይ የተቀመጠው። በጉ የምንለው ደግሞ የታረደው physical አካሉ ማለት ነው። ስለዚህ የኢየሱስ ክርስቶስ በዙፋን ላይ ተቀመጠ ስንል ጌታ አምላክነቱ ብቻ ሳይሆን ያ physical አካልም በዙፋን ላይ ይቀመጣል ማለት ነው። በዙፋኑ ላይ የተቀመጠው ለበጉም ይሁን ስንል ለጌታ ለአምላክነቱ ለበግነቱም ማለት ነው። ይህንን ጌታ አምላክ ነው በኋላ ላይ አንበሳ ብሎ ያመጣው። ለምን? በግ ብቻ አይደለም፣ አንበሳም ነው በግም ነው። ጌታ አምላካችንም ነው፣ እንደገና ደግሞ በግም ነው። ራእይ መጽሐፍ ምዕራፍ 22ም ላይ ብታየው ምዕራፍ ይቅርታ ምዕራፍ 21 ቁጥር 22 ላይ እንደዚህ ይላል። ራእይ ምዕራፍ 21 ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸው፣ መቅደስ በእርሷ ዘንድ አላየውም ይላል። Okay። ሁሉን የሚገዛ ጌታ ኢየሱስ ነው፣ በጉም ኢየሱስ ነው። ስለዚህ ኢየሱስ ክርስቶስን የኢየሱስን ሁለንተና ነው የሚነግረን፣ አንበሳነቱንም በግነቱንም ጌታ አምላክነቱንም የታረደ በግነቱንም ነው መጽሐፉ እየነገረን ያለው። በምድር ላይ የተከናወነው ነገር በራእይ የተነገረ ስለሆነ ሰዎች ስለ ሁለት የተለያየ አካላት የሚነገር ይመስላቸዋል። ልክ ሰማይ ላይ ከሄደ በኋላ የተሰራ በሁለት አካላት መካከል የተከወነ ሰማይ ላይ ኢየሱስ ካረገ በኋላ የተደረገ የሆነ የአይነት አሰራር አድርገው ነው ብዙ ሰው የሚያስበው። ግን ጉዳዩ ኢየሱስ በምድር ላይ ያለ በመስቀል ስለሰራልን ከራሱ ጋራ ያስታረቀልን በእኛ ላይ የነበረውን ነገር በሙሉ ወሰደልን፣ እንደወሰደልን የሚያስረዳ በጣም ትልቅ የመጽሐፍ ቅዱስ ሀሳብ ነው። ይህንን አሁን የነገርኩህን መልስ መቀበል አይገባም፣ ግዴታ አይደለም። ግን በዚህ መልኩ እንድትረዳው ለማለት ነው። ጌታ ኢየሱስ ይባርክ። ሌላ ጥያቄ ካለህ ከሌሎች በኋላ ደግሞ እንደገና እድል ሰጥሃለሁ።
Okay፣ እኔ ጨረስኩ።
ተባረክ። አንድ ጥያቄ በላይ በአንድ ጊዜ እድል አልሰጥም እና ቆይና ደግሞ እሰጥሃለሁ። ሌላ ጥያቄ ካለ
Okay፣ እሺ፣ አለው። እሺ።
እሰጥሃለሁ። እሺ ጥያቄ okay። እስከዛ ድረስ እንግዲህ ለአምሴርን ላስገባው። እንግዲህ ሌላ ሰው እያየው ስላልሆነ አምሴር ጥያቄ አለኝ ብሏል። ላስገባው። እሺ።
አሜን። ጌታ ኢየሱስ ይባርክ ወንድም እውነትን በፍቅር ወንድሞች እህቶች፣ ሰላም ለእናንተ ይሁን። አንድ ጥያቄ አለኝ፣ አጭር ነው ጥያቄ። በዮሐንስ ወንጌል ምዕራፍ 6 ከ50 ጀምሮ አካባቢ ነው እና ኢየሱስ ክርስቶስ ሲያስተምር ደቀ መዛሙርቱ ቅድም ደቀ መዛሙርት ካልሆንን ደቀ መዛሙርት መሆን የሚቻለው አብ ብለን ካመንን ነው ይላል መጽሐፍ። ልክ ነው። ኢየሱስ አብ ነው፣ I am he ብሏል። አብ ነው ብለን ካላመንን ደቀ መዛሙርቱ መሆን አንችልም እና እዚህ ጋር ደግሞ ደቀ መዛሙርቶቹ ሁለት ቦታ ሲከፈሉ እናያለን። ዮሐንስ ወንጌል ከምዕራፍ 50 ጀምረን ስናነባው እና አንዳንድ ጊዜ ትምህርት ስንማር ጥያቄም ለውጭ ብቻ ሳይሆን ለውስጥ ላለንም እድል ቢሰጥ ጥሩ ነው። ለምን እዚህ ጋር ደቀ መዛሙርቶቹም ሁለት ቦታ ተከፈሉ ይላል ኢየሱስ ከሰማይ ነው የሚለው ላይ እና ይሄን እንዴት ታየዋለህ? ጌታ ኢየሱስ ይባርክ። እነዛ ደቀ መዛሙርት የሆኑት ወደኋላ ተመለሱ ይላል። ከዛም በኋላ ደቀ መዛሙርት አልሆኑም ማለት ነው አይደል? እስኪ እሱን ትንሽ ብታይልን ጌታ ኢየሱስ ይባርክ።
ያ እንግዲህ እስከ መጨረሻ ስለመከተል ነው። በእርግጥ እነዚህ ኢየሱስ ክርስቶስን የተከተልነው እስከ መጨረሻ እንድንከተለው መጽሐፍ ቅዱስ ያበረታታል እና በመንገድ ላይ በተለያየ መንገድ ዝለው የሚቀሩ ሰዎች ሊኖሩ ይችላሉ። ቅድም ያነበብነው ጥቅስ ላይ ብትመለስ ምዕራፍ 8 ላይ ምንድን ነው የሚላቸው? ቁጥር 31 ላይ ኢየሱስም ያመኑትን አይሁድ፣ እንግዲህ ይህን ኢየሱስ እመኑ ያላቸውን ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። ስለዚህ ያው መቀጠል ያስፈልጋል ማለት ነው። በቃሉ በእውነት ደቀ መዝሙር መሆን አለ። ደግሞ ያው ደቀ መዝሙር ሆኖ ከዛ ደግሞ መመለስ አለ። በእውነት ደቀ መዝሙር ለመሆን ግን በቃሌ ብትኖሩ ነው ያላቸው። ስለዚህ መኖር መጽናት የሚባል ነገር አለ ማለት ነው። መኖር ስንልም ዝም ብለን መኖር ማለት አይደለም። አንዳንድ ሰው ዝም ብሎ የሚኖር አለ። በቃሌ መኖር፣ በእውነት እነዚህ የሚሉ ነገሮች አሉ። በቃሌ መኖርና በእውነት እነዚህ ነገሮች አብረውት አሉ። ስለዚህ ቃሉን ሲነግራቸው ከዛ በኋላ ወደኋላ ካሉ እንግዲህ ከመኖርም ጎደሉ፣ ከእውነትም ጎደሉ፣ ከቃሉም ጎደሉ ማለት ነው። እና ደቀ መዝሙርት ሆኖ ለመቀጠል እነዚህ ሶስት ነገሮች አብረው አሉ።
እዚህኛው ጋር እኔ ለማስተያየት ለማወዳደር የፈለግኩት ስጋዬ ከሰማይ ነው ሲላቸው ተሰናከሉበት ይላል እና ልክ እዛ ጋር ደግሞ እኔ I am he ሲላቸው እዛም ላይ እንደዚሁ ተሰናክለውበታል፣ ስለ አብ እንደነገራቸው አላስተዋሉም ይላል እና ሁለቱ ስለተመሳሰለብኝ ነው እና እዛ ላይ ደግሞ ያንተን ማረጋገጫ እንደው ብትጨምርበት ብዬ ነው። ጌታ ኢየሱስ ይባርክ።
ያ አሁን እሱን ነው እኮ እያልኩ ያለሁት። እንግዲህ በደቀ መዛሙርትነት ለመቀጠል እሱ ያንም አሁን የተናገ ስለ ስጋው፣ ስለ ደሙ፣ ስለ ሌላም ስለ ሌላም ኢየሱስ ያስተማረውን ትምህርት በቃሌ መኖር ሲል እሱንም ሁሉ ይጠቀልላል ማለት ነው። አሁን ዛሬ focus አድርገን እየተነጋገርን ያለነው ኢየሱስ ክርስቶስ ኢየሱስን አብ እኔ እሱ እንደሆንኩ ማመን የሚለው ነገር የሚያመጣልንን በረከት ነው እየተነጋገርን ያለ ነው። ያንን ትምህርት ደግሞ በቃሉ መኖር ሲባል ይሄ ያው ሌሎችም እሱ ያስተማራቸው ትምህርቶችን በሙሉ ስለሆነ የሚሆነው እሱ ላይ focus ደግሞ አድርገን የምንናገርበት ጊዜ ይመጣል። ግን ደቀ መዝሙር ለመሆን አንደኛውን ክፍል ብቻ ሳይሆን በቃል መኖር የሚልንም ስለሚናገር ኢየሱስ ያስተማረውን ሁሉንም ትምህርት በሁሉም ትምህርት ሁሉንም ትምህርት መቀበል፣ በሁሉም ትምህርት መኖር ያስፈልጋል ማለት ነው። የእውነት የእውነት ግን አሁን ዛሬ focus አድርገን የምንናገረው ግን እዚህኛው ላይ ስለሆነ ነው። እዚህ ላይ እያነጣጠር ነው። በአንድ ጊዜ ብዙ topic ላለማንሳት ነው።
አሜን። ጌታ ኢየሱስ ይባርክ። ተመልሶልኝ።
እሺ okay። አሁን ጥያቄዎች ከውጭ ሳይመጡ አልቀሩም። እስኪ እነሱን ደግሞ ላስገባ። ኋላይም አይገርማችሁም? በጣም የሚገርም ነገር ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ነው ሌሎቻችሁ ማበረታታው። እንግዲህ እናንተ በተለያየ ጊዜ ሰዎች ስታገኙ እንደው በቃ በዚህ እውነት ላይ ትምህርት መስጠትም ጥያቄ መጠየቅም እንችላለን የሚሉ ሰዎችን እንግዲህ ከቻላችሁ ቅዳሜ ብቅ በሉ በሉና ነገሩልን። አሁን ሌላ ቦታ ላይ ጥላቻ ነገር መናገሩ ሌላም ነገር ውስጥ መግባቱ አይጠቅምም። ጸልዩልን። የበለጠ ደግሞ በደንብ ማስረዳት የምንችለው ነገር ነጥብ አለን፣ ጥያቄ አለን ካላችሁ ደግሞ ቅዳሜ ብቅ በሉ ብላችሁ እንግዲህ እንትን በሉልን። ብዙ ጊዜያችሁንም አታጥፉ፣ አታባክኑ። እዚህ ጋር እንደማይገኙ እያያችሁ ነው። ሁላችንም እያየን ያለነው ነገር ነው እና አለን የሚሉ ሰዎች ይኸው እዚህ ጋር ብቅ ማለት ይችላሉ። እዚህ ጋር ብቅ ማይሉ ከሆነና በተለያየ ጊዜ ሳምንቱን ሙሉ በተለያየ ክፍል ይህንን እውነት የምታስተምረውን ቤተክርስቲያንም ሆነ እኛን የተለያየ የጥላቻ የጥላሸት የመቀባት ስራ የሚሰሩ ሰዎች ቢያጋጥሟችሁ ብዙም አታካራ መግጠም አያስፈልግም። ፈቃደኞች ከሆኑ ይኸው ይህንን መድረክ አዘጋጅተንላቸዋል። እዚህ መጥተው ሀሳባቸውን ማቅረብ ጥያቄያቸውን መጠየቅ ይችላሉ ማለት ነው። እግዚአብሔር ይባርካችሁ። እንግዲህ በእኔ ሰዓት አልቋል። አንድ እድል ለቦኒ ልስጠውና ቦኒ ካለ ሌላ መጠየቅ የሚፈልገው ጥያቄ ለሌሎች ከሰጠው በኋላ እድል ሰጠሃለሁ ብየው ስለነበረ ምናልባት ቦኒ ካለ አንድ ሌላ ጥያቄ እንዲጠይቅ እድል ሰጥቼው የዛሬውን እንግዲህ በዚሁ ጨርሳለሁ ማለት ነው። ቦኒ አንድ ሌላ ጥያቄ እንድትጠይቅ እድል ለአንተ እየሰጠው ነው። ተባረክ። አምሴር እንግዲህ ታች ሆንልንና ቦኒን እናስገባው። ይሰማል? Okay፣ እሺ ቦኒ፣ okay ቦኒ እንኳን ደህና መጣ። አንድ ሌላ ጥያቄ ካለ ለአንተ እድል ልስጥና አበቃለሁ ለዛሬ። ሌሎች ጥያቄዎች ካሉ ደግሞ ሳምንት በዚሁ ሰዓት ስለምመጣ መነጋገር እንችላለን።
Okay እሺ። Okay እሺ። እኔ ያው አንድ ጥያቄ ካልከኝ ኢየሱስ ክርስቶስ ስንል አብ ነው፣ ኢየሱስ አብ ነው አልካ።
ኢየሱስ
እሰማለሁ።
አብም ወልድም እንደሆነ ነው መጽሐፍ ቅዱስ የሚያስተምረው ብያለሁ።
አዎ።
እኔ የአንተን ጥያቄ መጠየቅ ትችላለህ።
Okay፣ አብ ነው ስንል እሺ፣ እግዚአብሔር ነው እያልን ነው። እና አሁን ራእይ ላይ ያለው ለምሳሌ ራእይ 22 ላይ ያለው እግዚአብሔርም ይላል። እግዚአብሔር ሲል አብነቱን ነው የሚናገረው። ከእግዚአብሔርና ከበጉ ሲል በጉ የሚለው ክርስቶስን ነው። እግዚአብሔር የሚለው ማንን ነው?
የትኛውን ነው? ራእይ 22ን ነው ቁጥር 3።
አዎ፣ ራእይ 22። አሁን ለምሳሌ እዛ ጋር እኔ የማምነው እምነት አለ። አሁን ለምሳሌ እግዚአብሔር ሲል ይህንን ነው የሚለው፣ በጉ ሲል ይህንን ነው የሚለው አለ። አሁን አንተ እግዚአብሔር ሲል ማን አብን ነው የሚለው? በጉ ሲል ደግሞ ወልድን ነው የሚለው?
ምንም ጥያቄ የለውም። እግዚአብሔር የሚለው ራእይ ምዕራፍ 22 ቁጥር 3 ነው አይደለ?
Okay፣ 22፣ አዎ፣ አንድ ላይ።
22 1 ላይ okay። እሺ፣ በአደባባዩ መካከል ከእግዚአብሔርና ከበጉም ዙፋን፣ okay፣ እግዚአብሔርና በጉ አንድ ዙፋን ማለት ነው።
እግዚአብሔር ሲል ማንን ነው እያለ ያለው?
እግዚአብሔር የሚለው አብን፣ በጉ ሲል ወልድን እየገለጸ ነው።
Okay። ስለዚህ ወልድ
እና ምን እያለ ነው? ልጅ ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ።
እሺ አዎ።
ይሄ ደግሞ ምንድን ነው? የሕይወት ውሃ ወንዝ
መንፈስ ቅዱስ ነው ብዬ ነው የማምነው።
መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ከየት ነው የሚወጣው? ከእግዚአብሔርና ከበጉ ዙፋን።
እሺ።
ስለዚህ በአንድ ዙፋን ነው ማለት ነው ሁሉም ነገር ያለው። አብ ወልድ መንፈስ ቅዱስ።
እሺ፣ በጉ ሲል ኢየሱስ ክርስቶስን ነው።
እሺ ኢየሱስ ክርስቶስን ሳይሆን ወልድን። ኢየሱስማ የሚለው ስም የወልድ ብቻ አይደለም።
Okay እሺ፣ እንደዚህ ከሆነ እግዚአብሔር የሚለውን አንድ የሆነ ቦታ ልጠይቅና ከዛ በደንብ አድርገህ ትመልስልኛል። ለምሳሌ አሁን አንደኛ ቆሮንቶስ ላይ ምን ይላል መሰለህ? ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው ይላል። ስለዚህ ልጅ የሚለው ኢየሱስን ነው። አሁን አንተ ልጅ ሲል ወልድን ብቻ ነው አይደለ? እዚህ ጋር ግን ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን እግዚአብሔር የታመነ ነው ሲል አሁን ምን ለማለት ነው?
አልገባኝም። ልጅ ስትል ወልድን ብቻ ነው። ታዲያ ልጅ ስል ወልድን ብቻ ካልሆነ ማንን ነው የሚሆነው?
ኢየሱስ ነው አብ ነው አላልክም? ኢየሱስ እኮ አብ ነው አልካ።
ቆይኝ፣ የጠየቅኩህ ልጅ ስትል ወልድን ብቻ ነው የምትለው አልከኝ አይደለ? ልጅ ሲባል ወልድን ብቻ ማለት ስህተቱ ምንድን ነው?
ስህተት የለውም።
ልጅ ሲባል ወልድን አይደለም?
እኔ ስህተት የለውም። ግን ያ ኢየሱስ የሚለው አብ ነው ስትል እዚህ ጋር ግን ወልድ ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ የጠራን እግዚአብሔር የሚለው እዚህ ጋር ማንን ነው? አብን አይደለ? እዚህ ጋር እና ኢየሱስ አብ ከሆነ ልጅ የሚለው እዚህ ጋር ታዲያ አንደኛ ቆሮንቶስ 9 ላይ ያለው ማለት ነው፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ሲል ልጁን ኢየሱስ ክርስቶስ ነው።
አዎ። እኮ ታዲያ ልጁ ኢየሱስ የሚለው ስም የልጁም ነው።
ኢየሱስ አብ ነው፣ እግዚአብሔር ነው። አሁን እኮ የጠራን ማን ነው? እግዚአብሔር አይደለ የሚለው እዚህ ጋር እግዚአብሔር የሚለው ማንን ነው?
አብን ነው አልን እኮ። ምን የሚያመጣውን ነገር እኮ እንትን አላልንም እኮ።
እኮ ታዲያ
ኢየሱስ የሚለው ስም የልጁም ስም ነው ብለን ነው የምናምነው። ስለዚህ የሚያመጣው ችግር ምንድን ነው?
እኔ ይኸውልህ አሁን ጥያቄ ምን መሰለህ? ኢየሱስ አብ ነው። አሁን ኢየሱስ ክርስቶስ አብ ነው አልክና
አብ ነው አላልኩም። እንደሱ አይደለ። ኢየሱስ ክርስቶስ የሚለው አብንም ወልድንም ነው ያልኩት። ወልድን ብቻ ነው ወይም አብን ብቻ ነው አላልኩም።
ኢየሱስ አብ ነው አላልክም?
ኢየሱስ ክርስቶስ አብም ነው ወልድም ነው እያልኩ ያለሁት።
እሺ እንደዛ ከሆነ አልኩህና እኮ
ኢየሱስ አብ ኢየሱስ ይኸውልህ በሆንዬ ኢየሱስ ክርስቶስ አብ ብቻ ሊባል አይችልም።
ወይ
ያማ ከሆነ ቅድም እኮ ትምህርቱን ሰምተህ ከሆነ ኢየሱስ የሚለው ስም የአብ ብቻ ከሆነ ከስሞች ሁሉ በላይ የሆነው ስም የማን ብቻ ነው?
የኢየሱስ።
የአብ ብቻ ነው ማለት ነው። Okay፣ ወልድ ከስሞች ሁሉ በላይ የሆነ ስም የለውም። የሆነ ስም እንግዲህ እንፈልግለታለን ማለት ነው። መንፈስ ቅዱስ ደግሞ ከስሞች ሁሉ በላይ የሆነ ስም የለውም። ይሄ ብቻ አይደለም። የሚያድን ስም ያለው ማን ብቻ ነው የሚሆነው? ኢየሱስ የሚለው ስም የወልድ ብቻ ወይም የአብ ብቻ ከሆነ የሚያድን ስም ያለው ከሁለት አንዳቸው አካል ላይ ነው ማለት ነው። እንደዛ አንልም እኛ። ኢየሱስ የሚለው ስም መጽሐፍ ቅዱስ የሚነግረን ወልድ ኢየሱስ ተብሎ የተጠራው በውርስ ነው። ልጁ ወረሰ ነው የሚለው ይህን ስም። Okay፣ ይህን ክፍል አንብበዋል አይደለም? ቅድም ሳነብም ሰምተኸኛል። ያ ስለዚህ ልጁ በውርስ ነው ያገኘው። ስለዚህ ኢየሱስ የሚለው ስም በውርስ ለወልድም ሆኗል። ስለዚህ ኢየሱስ ስትል አብን ብቻ ነው ብለን ማለት አንችልም። ምክንያቱም ኢየሱስ ማለት ልጅ ማለት አይደለም። ኢየሱስ ማለት መድኃኒት ማለት ነው። ለወልድ ግን ልጅ ለተባለው ግን ምኑ ነው? ስሙ ነው። ኢየሱስ ማለት አብ ማለት አይደለም። ኢየሱስ ማለት መድኃኒት ማለት ነው። አባት ለተባለው አብ ግን ስሙ ነው። Okay፣ ይሄ ነው። ስለዚህ ስሙንና አባትነቱን ወልድነቱን መቀላቀል የለብህም። ኢየሱስ ስትል ልጅ ማለት አይደለም። ኢየሱስ ስትል አብ ማለት አይደለም። ኢየሱስ ስትል ትርጉሙ መድኃኒት ማለት ነው።
ግን ይሄ ኢየሱስ የሚባለው መድኃኒት የሚባለው ትርጉም ያለው ኢየሱስ የሚባለው ስም ግን ስትጠራ አብንም ወልድንም ነው እየጠራ ያለው እንጂ ወልድን ብቻ ወይም አብን ብቻ አይደለም። ምክንያቱም አሁን የጠቀስክልን ጥቅስ ራእይ መጽሐፍ ምዕራፍ 22ን ራሱ ቀጥለህ ስታነበው ምን ይላል? ቁጥር 3 ላይ እስኪ አንብበው።
ከእንግዲህ
ከእንግዲህ ወዲህ መርገም ከቶ አይሆንም። Okay፣ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል አይደለ? የአብና የወልድ ምን ዙፋን። እዚህ አብና ወልድ በሁለት ዙፋን አይደለም ያለው፣ በአንድ ዙፋን፣ አንዱ በግራ አንዱ በቀኝ ምናምን የሚባል ነገር የለም። በአንድ ዙፋን ላይ ነው። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኳቸዋል አይልም፣ ያመልኩታል ነው። አንድ አምልኮ ነው። ፊታቸውን ያያሉ አይልም። ምንድን ነው የሚለው? ፊቱንም ያያሉ። Okay፣ እግዚአብሔርና በጉ አንድ ዙፋን፣ አንድ አምልኮ፣ አንድ ፊት። ስሞቻቸው በግንባሮቻቸው ይሆናል አይልም። ስሙም በግንባሮቻቸው። ስለዚህ እግዚአብሔርና በጉ አብና ወልድ በስንት ዙፋን ነው ሰማይ የሚጠብቅህ? በአንድ ዙፋን፣ አንድ አምልኮ፣ አንድ አካልና አንድ ስም። ይሄ ነው።
ፊቱን ያያሉ ሲል አንድ ይቅርታና እዚህ ጋር ወደ ሌላ ቦታ ልሂድና ፊቴን ያያሉ ሲል የማንን ፊት ነው?
ያ የእግዚአብሔርና የበጉን ነው።
ግን ኢየሱስ እኮ በሰማይ ያለው የአባቴን ፊት ያያሉ ይላል።
እስቲ አሁን የአብ ፊት ብለህ ስታይ ደግሞ እሱ ሌላ ነው። የአብ ፊት በሰማይ ብቻ አይደለም። ሐዋርያ ጳውሎስ በአብ ፊት እንበረከካለሁ ብሏል አይደለም?
ምን ይላል? ኢየሱስ እንደዛ አላለም? No, ፊቱ ነው ያለው። አሁን ለምሳሌ ማቴዎስ 18:10 ላይ ነዋ፣ ከነዚህ ከታናናሾቹ እንደ አንዱ ምናምን ብሎ ከዛ የአባቴን ፊት ይላል። በሰማይ ያለው የአባቴን ፊት ይላል።
እኮ ምን ማለት ነው? እኮ የአብ ፊት ሲባል ምን ማለት ነው?
ምን ማለት ነው? በሰማይ ዘወትር በሰማይ ላይ በሰማይ ያለውን የአባቴን ነው የሚለው። አሁን እኮ ያው አባቴ ይሄ የአብ ማለት ነው።
እኮ የአብ ማለት እኮ ነው።
አዎ፣ አብና ወልድ ያው አንድ ነው፣ ልዩነት
የአብ ፊት ሲባል ምን ማለት ነው? አሁን ኤፌሶን የአብ ፊት ስትል አብ መንፈስ ስለሆነ የአብ ፊት ብለህ ነጥለህ ስታመጣ የአብ ፊት ማለት እስኪ ኤፌሶን መጽሐፍ ምዕራፍ 3 ላይ ያወጣው። ኤፌሶን ምዕራፍ 3 ቁጥር 14 ላይ፣ ኤፌሶን 3 ቁጥር 14።
እሺ። ስለዚህ ምክንያት በሰማይ በምድር ያለ አባትነት ሁሉ ከሚሰየመው ከአብ ፊት ይንበረከካሉ።
ምን ማለቱ ነው?
በሱ መገኘት ነው እንጂ ፊቱን አይደለም።
አዎ። ስለዚህ የአብ ፊት ስትል ነጥለህ መገኘት ነው። Physical አብ physical የለውም።
Okay። ግን እዛ ጋር ግን ማቴዎስ 10 ላይ ግን 18:10 ላይ ግን ክርስቶስ ያለው ምንድን ነው? እንደዚህ መገኘት አይደለም እኮ። ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ።
እኮ ስለዚህ
መላእክቶቻችሁ
እኮ presence በሱ presence መላእክቶቻቸው በሱ presence አሉ ማለት ነው። እዛ ላይ የሚያወራው ምንድን ነው የሚለው? በቤት የሚኖረውን ነው የሚለው።
በሰማይ የሚኖረውን በሰማያት ያለውን የአባቴን ፊት ያያሉ።
በሰማያት ነው አይደል የሚለው እ? አዎ፣ እንጂ በሰማይ አይደለም።
በሰማያት
ምን ማለት ነው? በሰማያት ማለት በሰማያት ማለት በሰማይ ማለት ነው እንዴ?
አይደለም።
አይደለም። በሁሉ ቦታ የሚገኘው ማለት ነው በሰማያት። ስለዚህ presence ነው የሚያወራው እንጂ የሆነ direction አይደለም። በሰማይ ቢል የሆነ አንድ አቅጣጫ ላይ እዛ፣ በሰማያት ካለ ግን የእሱን presence ማለት ነው። ልክ ሐዋርያ ጳውሎስም የዛ የአብ presence እኮ በሰማያት ስለሆነ ነው በአብ ፊት እንበረከካለሁ ቢለው። መላእክቶችም በሰማያት ያለውን ነው የሚያዩት እንጂ በሰማይ ያለውን አይደለም። አሁን እዚህ ራእይ መጽሐፍ ምዕራፍ 22 ላይ ያነበብነው ግን አብና ወልድን በስንት ዙፋን ነው የሚያመጣው?
በአንድ ዙፋን ስንት አምልኮ ያደርጋል? አንድ አምልኮ። አሁን ስንት ፊት ያመጣል? አንድ ፊት። ስንት ስም ይላል? አንድ ስም። እግዚአብሔርና በጉ አንድ ዙፋን፣ አንድ አምልኮ፣ አንድ ፊትና አንድ ስም ነው የሚጠብቀን በሰማይ። ይሄ ምንድነው ያለው? መርገም ከቶ ከእንግዲህ ወዲህ አይሆንም ነው ያለው። እዚህ መርገም የሌለበት አምልኮ በሰማይ የሚጠብቀን ይሄ ነው። አብና ወልድን በአንድ ዙፋን፣ በአንድ አምልኮ፣ በአንድ ፊትና በአንድ ስም ነው የምናገኘው። በሰማይ ልናገኝ ያለ ነው። ይሄ ከሆነ በምድር ላይ ከዛ የተለየ ማምለክ ትክክል አይሆንም ለማለት ነው። የቀረውን ደግሞ በሌላ ጊዜ መተህ ደግሞ እንነጋገራለን። ስለመጣ ስለጠየቅ እናመሰግናለን።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።